ሰላም ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በወላይታ ቀጠና ጠረጴዛ ግቢ 57ኛ የወንጌል ኮንፈረንስ ተካሂዷል። በኢትዮጵያ የተመረተ አዲስና ዘመናዊ የተባለ ፓስፖርት ይፋ ሆነ። ከውጭ ውርጃ በሚፈጸምባቸው ክሊኒኮች አቅራቢያ ሆኖ ድምፅ ሳያሰሙ መጸለይን የእንግሊዝ ፖሊስ ከለከለ። ከመረጃዎቹ ጋር ኔሱስና እያሱ አብራችሁ ቆይታ አድርጋለሁኝ። አብራችሁን ሁኑ። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ከኦሲሲ የወንጌል ማህበር ጋር በመተባበር ስልጠና መስጠት ተጀምሯል። ስልጠናው በኮልፌ መካነ ኢየሱስ ማህበረ ምዕመናን ለ12ኛ ዙር የሚሰጥ ሲሆን በስልጠናው ከሶስቱ ክፍለ ከተማ ማለትም ከኮልፌ ቀራኒዮ፣ ከልደታ፣ ከአዲስ ከተማ ክፍለ ከተማ አብያተ ክርስቲያናት የተውጣጡ የልጆች የሰንበት አስተማሪዎች ተሳታፊ ሆነዋል። ስልጠናው በዋና ሰብሳቢ በቄስ ሲሳይ ገዳና በጸሐፊ በመጋቢ ማቴዎስ ታደለ አስተባባሪነት የተካሄደ ሲሆን 80 የሚሆኑ ሰልጣኞች ስልጠናውን እየወሰዱ ይገኛሉ ተብሏል። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በወላይታ ቀጠና ጠረጴዛ ግቢ 57ኛ የወንጌል ኮንፈረንስ ተካሄደ። ከየካቲት 5 እስከ 9 2017 ዓ.ም ታላቅ የወንጌል ኮንፈረንስ በኢትዮጵያ ቃለ ሕይወት ቤተክርስቲያን በወላይታ ቀጠና ጠረጴዛ ግቢ የተካሄደ ሲሆን ይህ መርሃ ግብር በ2 ዓመት አንዴ የሚከናወን ነው። በመርሃ ግብሩ ላይ የኢትዮጵያ ቃለ ሕይወት ቤተክርስቲያን ምክትል ፕሬዚዳንት ዶክተር ስምዖን ሄሊሶ፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ እንዲሁም ተጋባዥ እንግዶች ተገኝተዋል። በመርሃ ግብሩ ላይ የእግዚአብሔር ቃል የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ፣ መጋቢና ዘማሪ ተስፋዬ ጋቢሶ፣ መጋቢና ዘማሪ ታምራት ኃይሌ፣ ጋሽ ዮሐንስ ባሰና እንዲሁም በቀጠናው ጸሐፊ መጋቢ አብርሃም ቦታ ያገለገሉ ሲሆን ዘማሪ አስፋው መሸሻና የጊዶ ኳየርም በዝማሬ አገልግለዋል። በነበረው መርሃ ግብር ላይ የእግዚአብሔር መገኘት በኃይል የታየ ሲሆን ከ1001 በላይ ነፍሳት ክርስቶስ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል። በመርሃ ግብሩ ላይ በቀጠናው መሪዎች የተዘጋጀ ልዩ የፍቅር ስጦታ ለቤተ ክርስቲያኒቱ መሪዎች፣ ለመጋቢያን እንዲሁም የወላይታ ቤተ ክርስቲያን በወንጌል እንድትስፋፋ ብርቱ ዋጋ ለከፈሉ አባቶች የፍቅር ስጦታ ተበርክቷል። መረጃው የቤተ ክርስቲያኒቱ ነው። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በደቡብ ምዕራብ አዲስ አበባና አካባቢው ክልል የወንጌል ስርጭት መርሃ ግብር ተካሂዷል። የካቲት 11 እና 12 2017 ዓ.ም በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በደቡብ ምዕራብ አዲስ አበባና አካባቢው ክልል አስተባባሪነት በዲላ ከተማ የወንጌል ስርጭት መርሃ ግብር ተካሂዷል። በዚህ የወንጌል ስርጭት አገልግሎት ላይ የክልሉ ፕሬዝዳንትና የክልሉ ስራ አስፈጻሚ ኮሚቴ አባላት ተገኝተዋል። በወንጌል ስርጭቱ ከ5000 በላይ ለሚሆኑ ወገኖች ወንጌል እንደተሰበከ ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። በደቡብ አፍሪካ ጆሃንስበርግ በተጀመረው የቡድን 20 የውጭ ጉዳይ ሚኒስትሮች ፎረም ላይ የኢትዮጵያ ልዑካን ቡድኖች በመሳተፍ ላይ ይገኛሉ ተባለ። አንድነት፣ እኩልነትና ዘላቂነት በሚል ቀጥታ ፍቺ ባለው መሪ ሀሳብ እየተካሄደ ያለው የውይይት መድረክ በደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ በይፋ ተጀምሯል። በፎረሙ ላይ በውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ባደረጉት ንግግር ዓለም በጂኦፖለቲካል ውጥረቶች፣ ግጭቶችና የአየር ንብረት ለውጥ የተለያዩ ፈተናዎች ውስጥ እየገባች ነው በማለት ተናግረው የቡድን 20 አባል ሀገራትን ጨምሮ በዓለም አቀፍ ማህበረሰብ መካከል የጋራ ትብብር እንደሚያስፈልግ ገልጸዋል። በፎረሙ በፈረንጆቹ 2025 በደቡብ አፍሪካ ፕሬዚዳንት በተዘረዘሩት የቡድን 20 የትኩረት አቅጣጫዎች ላይም ይወያያል ተብሎ ይጠበቃል። ይህም ሁሉን አቀፍ የኢኮኖሚ ልማት፣ የምግብ ዋስትና፣ artificial intelligence እና የኢነርጂ ሽግግርን እንደሚያጠቃልልም ከሚኒስትሩ ያገኘነው መረጃ ያመላክታል። በአፍሪካ ለመጀመሪያ ጊዜ እየተካሄደ የሚገኘው ፎረሙ 2 ቀናት ይቆያል ተብሏል። መረጃው የፋና ነው። ዘመኑ የደረሰበትን ቴክኖሎጂ በመጠቀም በኢትዮጵያ የተመረተ አዲስ ፓስፖርት ፕሬዚዳንት ታዬ አጽቀሥላሴ በተገኙበት ይፋ ሆነ። ዛሬ ይፋ የሆነው አዲሱ የኢትዮጵያ ፓስፖርት የጊዜ ገደብ ወደ 10 ዓመት ከፍ ማለቱም ተገልጿል። ዳንኤል አንተነህ ዝርዝር አለው።
የኢሚግሬሽንና ዜግነት አገልግሎት ይፋ ያደረገው አዲሱ ፓስፖርት የጊዜ ገደብ ወደ 10 ዓመት ከፍ ማለቱን የአገልግሎቱ ኮሚኒኬሽን ዳይሬክተር ማስተዋል ገዳም ተናግረዋል። ዳይሬክተሯ ከዚህ በኋላ እድሜያቸው ከ25 ዓመት በላይ የሆኑ ዜጎች የማብቂያ ጊዜው 10 ዓመት የሆነውን አዲሱን ፓስፖርት እንደሚወስዱም ገልጸዋል። ሆኖም ከ25 ዓመት በታች ያሉ የተለመደው የ5 ዓመት ጊዜ ቆይታ ያለው ፓስፖርት ይሰጣቸዋልም ተብሏል። ከ2 አስርት ዓመታት በላይ የቆየው የኢትዮጵያ ፓስፖርት የሚተካ አዲስ ፓስፖርት አርብ የካቲት 2014 ዓ.ም ይፋ የማድረጊያ መርሃ ግብር በሳይንስ ሙዚየምም ተካሂዷል።
አዲሱ ፓስፖርት የግለሰቦችን ባዮሜትሪክ መረጃ ጨምሮ የጣት አሻራዎችን፣ የፊት ለይቶ ማወቂያና የኤሌክትሮኒክስ ቺፕስ ያካተተ ነውም የተባለም ሲሆን፣ በተጨማሪም ሐሰተኛ መረጃዎችና ማጭበርበርን ለመከላከል የሚያስችል የላቀ ደህንነት ባህሪያትን ያካተተ እንደሆነም ተገልጿል። ይህ ፓስፖርት የሚይዛቸው ገጾች የኢትዮጵያን ቅርስና መልክዓ ምድርን ጨምሮ ከእነዚህም ውስጥ የኢትዮጵያ ብርቅዬ እንስሳ የሆነው ዋሊያ፣ የኢትዮጵያን ካርታ፣ አደይ አበባና እንዲሁም ግዕዝ ቁጥሮች እንደሚገኙበትም ታውቋል። አዲሱ የኢትዮጵያ ፓስፖርት በቀለምና ንድፍ ከዚህ ቀደም ከነበረው እንደሚለይ የተገለጸም ሲሆን፣ ዛሬ የሚቀየረው ፓስፖርት ከፍ ያለ ጥራት ደረጃ እንዳለውም ተዘግቧል። አዲሱ ፓስፖርት በኢትዮጵያ ኢንቨስትመንት ሆልዲንግ እና በቶፓን ሴኩሪቲ ኢትዮጵያ አክሲዮን ማህበር አማካኝነት በሀገር ውስጥ መመረቱ በይፋ በተደረገ መርሃ ግብር ተነግሯል። ባለፈው ጥቅምት ወር የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት መስሪያ ቤታቸው የፓስፖርት የጊዜ ገደብ ወደ 10 ዓመት ከፍ እንደሚያደርግ ለመገናኛ ብዙኃንም ተናግረው ነበረ። ዋና ዳይሬክተሯ በዚህ መግለጫው የገንዘብ ብክነት ለመቀነስ ይህ እርምጃ መወሰዱ በወቅቱ አስረድተው ነበር። መረጃው የፋና ነው።
መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ውርጃ በሚፈጸምባቸው ክሊኒኮች አቅራቢያ ሆኖ ድምፅ ሳያሰሙ መጸለይ የእንግሊዝ ፖሊስ ከልክሏል። በርሚንግሃም ከተማ ውስጥ አንዲት ሴት በውርጃ ክሊኒክ አቅራቢያ ድምፅ ሳታሰማ መጸለያዋን ተከትሎ ፖሊስ አካባቢውን እንድትለቅ አስገድዷታል ተብሏል። ፖሊስ በአካባቢው በመገኘቷ ለትንኮሳና ጫና ለማሳደር ነው በማለት ከስፍራው ያባረራት ኢሳቤል ቫግሃን ስፕሩስ የተባለችው ክርስቲያን ሴት ከዚህ ቀደምም ቢሆን ጸረ ውርጃ አቋም በማራመድ የምትታወቅ ናት ተብሏል። ኢሳቤል ቫግሃን ሁኔታውን ስታስረዳ ፖሊሱ ምንም እያደረግሽ እንዳልሆነ አውቃለሁ፣ ነገር ግን ከውርጃ ክሊኒኮች 150 ሜትር መራቅ አለብሽ አለኝ በማለት ገልጻ በእምነቴ ምክንያት ተገፋው ስትል ለዎርዚ ኒውስ ሁኔታውን አስረድታለች። የበርሚንግሃም ፖሊስ ይህችኑ ሴት ከዚህ ቀደም ሁለት ጊዜ አስሯት የነበረ ሲሆን እኔ የጸረ ውርጃ አቋም ስላለኝ ብቻ ወንጀለኛ ተደርጌ መታየቴ ልክ አይደለም ብላለች። በአሁኑ ወቅት የእንግሊዝ የሀገር ውስጥ ሚኒስቴር ባወጣው መረጃ መሰረት በእነዚህ የውርጃ ማዕከላት አካባቢ በመገኘት ብቻ ወንጀል ነው ያለ ሲሆን የኢሳቤል ጠበቃ ጉዳዩ አስጊ ነው በማለት ገልጿል። እንደ ኢሳቤል ሁሉ እዚህ መቆም አይቻልም የምንባል ከሆነ በቅርቡ በእንግሊዝ መጽሐፍ ቅዱሳዊ አቋም ይዞ መገኘት ወንጀል ሊሆን ይችላል ማለት ነው ሲል ጠበቃዋ ስጋቱን ገልጿል። በማይናማር በኢንተርኔት የሚያጭበረብሩ ማዕከላት ተገደው ይሰሩ የነበሩ ቻይናውያን ወደ ሀገራቸው በመመለስ ላይ ናቸው ተባለ። በምስራቅ ማይናማር በኢንተርኔት አማካኝነት ማጭበርበር በሚፈጽሙ ማዕከላት በግዴታ ሲሰሩ የነበሩ 1000 የሚሆኑ ቻይናውያንን ወደ ሀገራቸው የመመለሱ ሂደት መጀመሩ ተሰምቷል። ሰራተኞቹ ወደ ታይላንድ ድንበር ከተወሰዱ በኋላ ወደ ቻይና በሚያቀና የቻርተር በረራ እንዲወሰዱ በመደረግ ላይ ነው ተብሏል። ሁለት አውሮፕላኖች የመጀመሪያ ዙር ተመላላሾችን ምዕራብ ታይላንድ ድንበር ላይ ወደምትገኝ ከተማ ያጓጓዙ ሲሆን ከታይላንድ ጋር የሚያዋስነውን ድንበር የሚቆጣጠረውና ከማይናማር ሁኔታ ጋር ተባባሪ የሆነው የድንበር ጥበቃ ኃይል 10,000 የሚሆኑና በኮምፒውተር የማጭበርበር ወንጀል ይፈጽማሉ ከተባሉ ማዕከላት ጋር ግንኙነት አላቸው የተባሉ ሰዎችን ወደ ሀገራቸው ለመመለስ በዝግጅት ላይ መሆኑ ተመላክቷል። በወንጀለኛ ቡድኖች ቁጥጥር ስር ባሉ ማዕከላት የሚገኙት የውጭ ዜጎች በኢንተርኔት አማካኝነት በመላው ዓለም የማጭበርበር ስራ እንዲሰሩ መገደዳቸውን ተናግረዋል። አብዛኞቹም ከፍተኛ ክፍያ የሚያስገኝ ስራ ታገኛላችሁ ተብለው ተታለው እንደሄዱ ተናግረዋል። ባለፈው ሳምንት ታይላንድ 260 የህገ ወጥ አዘዋዋሪዎች ቡድኖች ሰለባዎችን ከማይናማር የተቀበለች ሲሆን ከነዚህ ውስጥ ከግማሽ በላይ የሚሆኑት ኢትዮጵያውያን መሆናቸው ተገልጿል። የታይላንድ ጦር ባለፈው ሳምንት በሰጠው ቃል ቁጥጥር የማይደረግበት በሁለቱ ሀገሮች ድንበር አቅራቢያ በሚገኙ የሳይበር ወንጀል ማዕከሎች ላይ ዘመቻ የከፈተችው ማይናማር ሰራተኞቹን ወደ መጡበት ሀገር እየመለሰች መሆኑን መግለጹን ቪኦኤ ዘግቧል። የትራምፕ ህገወጥ ስደተኞችን የማፈናቀል ፖሊሲ በአሜሪካ ኢኮኖሚ ላይ ችግር መፍጠሩ ተነገረ። ዶናልድ ትራምፕ የፕሬዝዳንትነት ስልጣን በያዙ ከአንድ ወር ባነሰ ጊዜ ውስጥ ፕሬዝዳንቱ የድንበር ደህንነትን ለመቆጣጠር ባደረጉት ሙከራ ከ8700 በላይ ህጋዊ ሰነድ የሌላቸው ስደተኞች ከአሜሪካ ተባረዋል። የትራምፕን እርምጃ በመቃወም በመላው የአሜሪካ ከተሞች ሰፊ ተቃውሞ ቢደረግም ትራምፕ ስደተኞችን ወንጀለኞች በማለት ይፈርጃሉ። አስደንጋጭ በሆነው እርምጃ የትራምፕ አስተዳደር በስደተኞች ጉዳይ ላይ ውሳኔ የመስጠት ኃላፊነት የነበራቸው 20 የኢሚግሬሽን ዳኞችን ኃላፊነታቸውን አልተወጡም በማለት በቅርቡ ከስራ አሰናብተዋል።
ይኸው እርምጃ ቤተሰቦች እንዲለያዩና ህጻናት ያለምንም ድጋፍ ስርዓት በማስቀረት ከ3 ሚሊዮን በላይ የሚሆኑ ሰነድ አልባ ስደተኞች እጣ ፋንታ በእርግጠኝነት አይታወቅም። የጥገኝነት ጉዳዮች ለመታየትና ለመጨረስ ዓመታትን ሊወስድ ይችላል የተባለ ሲሆን፣ ብዙ ሰነድ የሌላቸው ስደተኞች የኢሚግሬሽንና የጉምሩክ ማስፈጸሚያ ህጋዊ ሂደታቸውን እንዲቆምና ቤተሰቦቻቸው ሊለያይ ይችላል በሚል ፍራቻ ስራና ትምህርት ቤት ለመቅረት እየተገደዱ ይገኛሉ ተብሏል። የስደተኞች ጠቀሜታና አስተዋጽኦ በአጠቃላይ በአሜሪካ የሰው ኃይል ውስጥ የማፈናቀል ዘመቻው በኢኮኖሚው ላይ የሚኖረውን አሉታዊ ተጽዕኖ የከፋ እንደሚሆን የኢኮኖሚ ተንታኞች ስጋታቸውን ያስቀምጣሉ። ዩናይትድ ስቴትስ በስደተኛና በተለይም ሰነድ አልባ በሆኑ ዜጎች ጉልበት ላይ የተደገፈች ነች። ስደተኞች የኢኮኖሚ ምሰሶ በመሆናቸው ወደ ስራ መግባት ትተው መደባበቅ መጀመራቸው ችግሩ አፍጥጦ እንደሚታይ ያሳያል ብለዋል። ለዛሬ የያዝናቸውን የጂኤምኤም መረጃዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን እናስታውሳችሁ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በወላይታ ቀጠና ጠረጴዛ ግቢ 57ኛ የወንጌል ኮንፈረንስ ተካሂዷል። በኢትዮጵያ የተመረተ አዲስና ዘመናዊ የተባለ ፓስፖርት ይፋ ሆነ። ከውጭ ውርጃ በሚፈጸምባቸው ክሊኒኮች አቅራቢያ ሆኖ ድምፅ ሳያሰሙ መጸለይን የእንግሊዝ ፖሊስ ከለከለ። የዕለቱ የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። እኔ ሶስና እያሱ መረጃዎቹን ወደ እናንተ እያደረስኩኝ አብሬያችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ዳንኤል አንተነህና ነጻነት አቁማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።